አያሆይ እርግቧ አጠገቡ ሆኜ ሰማይ ላይ እርግብ ሲፈልግ ገረመኝ። የመጣው ይምጣ ብዬ እጄን ደረቱ ላይ ጫንኩና ከንፈሮቹን ከከንፈሮቹ ያጣበቅኳቸው። ገልብጦኝ ሊነሳ ሞክሮ መልሶ ለእኔ ስሜት በሚመስል ሁኔታ በቀስታ ሾልኮ ወጣ። አፈርኩ። አይን አፋሩ አብዝቶ አሳፈረኝ። ተነስቶ ስለቆመ የሚለው ጠፋኝና እንሂድ እንዴ አልኩት። እሱ ግን ቀድሞ ሄዷል። ዞሮ ሳያናግረኝ አይመስልሽም አለኝ። ተነስቼ ስጠጋው ኪሎ ሜትራት ክፍተት እየፈጠረ አስቸገረኝ። እንዳመጣጣችን በእግራችን መመለስን ውሃ በላው። ከጊዮን ሆቴል በር የፒያሳ ታክሲ ይዘን ወደ ፒያሳ ሄድን። ፒያሳ እስከምንደርስ ድረስ ምንም አላወራንም። ስለደነገጥኩ ልሳን ከዳኝ። ስላፈርኩ ቃላት ሁሉ ጠፉኝ። በሰራሁት ተናደድኩ። ፒያሳ እንደወረድን ወደ ትሪያኖን እያመለከተ ሻይን ጠጣ አለኝ። ከኔ በላይ እሱ ማፈሩን የሚሸሹኝ አይኖቹ አልደበቁኝም። ምንም ሳልናገር ቀድሜው ስራመድ ተከተለኝ። እንደገባን ወንበር ሳበልኝና ስቀመጥ ተቀመጠ። ይቅርታ ብዬ እንደዛ አይነት ነገር ስለማላውቅ ነው ቅድም አለኝ። በውስጤ ቲት አንተ ወንድ አይደለክም እንዲያውም ካልኩት በኋላ አረ እኔ ነኝ ይቅርታ መጠየቅ የነበረብኝ ሶል አልኩት። ወዲያው በጭንቅ ተወጥሮ በመሀላችን የቆየው አየር ሲረግብ ታወቀኝ። ደግሞ አብዬ በሚል ስም ጠርቶኛል። ነገሩን ወደ ጨዋታ ለማዞር እንደሚጠቅመኝ ስረዳ አንተ ግን ስትገርም ደግሞ አብዬ አልከኝ እንዴ አልኩት። ኦ yeah፣ እንደዛ ብጠራሽ ደስ ይለኛል፣ የእህቴ ስም ነበር አለኝ። የኬሲ ቢሽኮረመምም ቢደናበርም ይወደኛል ማለት ነው አልኩ። መልሶ ደግሞ እህትና ወንድም ሲጫወት አየውና እህ እላለሁ። ኦ ደስ ይላል፣ ለስሙ አመሰግናለሁ። ቤተሰቦች ያወጡልኝን ስም ግን በጣም ወደዋለሁ አልኩት። ፈገግ ብሎ ከጥርሱ ብርሃን ጋበዘኝ። በእኔው ካልጠራዎች ብሎ አልተከራከረኝም። አንተ ግን ስትገርም አደናበርከኝ እኮ አልኩት። ሃሃ እኔ እኮ አላቅም ለዛ ነው አለ። Black Forest ከካፑቺኖ ጋር ለኔ፣ ነጭ ወተት ደግሞ ለራሱ አዘዘ። ሶል ግን የፍቅርን ህይወት መሞከርና ማጣጣም አለብህ አልኩት። አታመልጠኝም የኔው ነህ የሚል ሰበካ ነበር። አይ አንቺ ልብ የምትገዛ ሴት አለች ብለሽ ነው አለኝ። ቅድም እኔ ስላልኩት ጨዋታው ተጀመረ አልኩና እንዴ አታሹፍ፣ የሸገርን ቆንጆች ምን ልትለን ነው አልኩና ራሴን መለመልኩ። መመለስ የማይችለው እንደጠየቅኩት ሁሉ ልቤን ባሞቀው ፈገግታው አታሎኝ ዝም አለ። አሁን እረፍት ተሰማኝ። እንደዛ ላደርግ አይገባም ነበር እያልኩ ራሴን ስወቅስ ነበር የቆየሁት። እሱ ደግሞ አይናፋር ቢሆንም ነገሩን አረጋጋው። ከካፌ ወጥተን ወደ አውቶቡስ ተራ ከሄድን በኋላ ስንደርስ ወረድንና በእግራችን ስናዘግም የተቀቀለ በቆሎ ሁለት ገዝቶ አንዱን ሰጠኝ። ያለዛ ቀን ቀምሼው አላቅም። በንጹህ ውሃ የሚቀቅሉት ስለማይመስለኝ እጸየፈው ነበር። ግብዣው ከሰለሞን ሲሆን ግን ያ ሁሉ ሀሳብ የት እንደሄደ አላውቅለት። ከትምህርት ቤት ስንለቀቅ ብስኩት እየበላን የምንመለስበትን ቤት እያየው ሶል ተመልከትማ እዛ ጋ ያ ቤት አየከው አልኩት። እ አለኝ ቅቅል በቆሎውን እየበላ። ሁሌ ስንለቀቅ ከዛ ቤት የተጠበሰ ብስኩት እየበላን ነበር አልኩት። ኦ ካለ በኋላ ቅቅሉን ጨርሶ የኔን ቀማኝ። ከንፈሮች ያረፉበትን ቦታ ሁሉ ገመጠ። ከንፈሮቼን በዘዴ ለማሳረፍ ያደረገው ተንኮል እንደሆነ ጠረጠርኩ። ልቀማው ታገልኩ። ባንዴ ጨረሰው። ከዛ ቆረቆንዳውን ዘረጋልኝ። የተናደድኩ መስዬ ወገቡን በቡጢ መታሁት። እስከዚህ ከሸኘሁሽ አይበቃም እንዴ አለኝ። ሰፈሬ ደርሼ ነበር። በቃ ከሰሞኑ እደውልልሃለሁ አልኩት። ይሻልሻል አለኝ። ወይ ናፋር። በመጣንበት መንገድ ተመልሶ ሲሄድ ዞሮ ያየኛል ብዬ ብዞር ምንም አልዞር አለኝ። በሱ ምትክ መቀመጫዬን የሚያዩ አለሌ ወንዶች አይን ግን 66 ቁጥር ያለው። ብዙ ቀናት ቢያልፉም ከኔ መደወል ውጪ እሱ ሊደውል አልቻለም። ስነሳ፣ ስቀመጥ፣ ስተኛ ሰለሞን የሀሳቦቼ ሁሉ ማሟሻ ሆኖ የማነሳ የምጥለው ነገር ውስጥ ሁሉ ኖሮበት አረፈ። ማታ ስተኛ አእምሮዬ ስራ የሚቆመው ስለሱ እያሰበ ነው። ጠዋት የምነቃውም ስለዚሁ አይን አፋር ሰው በማሰብ ነው። ሌሎች ወንዶች ወሳኝ የህይወት ቅመም እንደሚጎላቸው ገባኝ። ሳሮን ይህንን ልጅ አለመውደድ ይቻላት ነበር አልኩ። እንደ እኔ ካልወደደችው ምናልባት ይህቺ ሰው ስሜት አልባ ሮቦት ልትሆን ትችል ይሆናል አልኩ። ያ ርኩስ ደብዳቤ።
ወድጄሃለሁ መሆኑን እርግጠኛ ልሆን ትንሽ ቀረኝ። የዛን ቀን እሱም ስለ እሷ አብዝቶ ዘብዝቦ ነበር። በእርግጥ አናዶኛል። አንድ ሴት አጠገቧ ያለ ወንድ ስለ ሌላ ሴት ቢያወራለት ምን ይጠቅማታል? ስለ እሷ የሆነ መልካም መወደስን ለመስማት ከፍታ ላይ ካለችው ነፍሷ እስከ የልቧ ድውዱታ በኩል በአፍንጫ ጫፍ ላይ ላብ እያቆረዘዘች እያያት እንዴት ስለ ሌላ ሴት ሊያወራ ይቻለዋል? በፊቱ አንዴ ቀይ፣ አንዴ ጸይም፣ አንዴ ቸኮሌት ቀለም እየሆንኩ ስኩነሰነስ እንዴት እንዳላየኝ ሆኖ ዛሬ እኮ እያለ እንዴት ይቀላብዳል? ያመዋል እንዴ? ድጋሚ ሳገኘው ግን እኩራራበታለሁ። ወንድ ሲንሰፈሰፍለት አይገባውም። የመውደድን ምልክት የማፍቀርን መገለጫ ሀ እያሉ እንደ ፊደል ቢያስቀጥሩት አይረዳም። አንድ ቅጽበት ግን ጠብቆ እጥፍ ሲሉበት የሚክረተረተው ነገር አለው። ይህንን ከነ ሳሙኤል፣ ከበረከት፣ ከስጢፋኖስ አይቼዋለሁ። ሶስቱም ከሌሎች ወንዶች በላይ ስለ እኔ መስዋዕት ያደረጉት ነገራቸው ሁሉ ዛሬም ያስቀኛል። ሶስቱም የአንድ ቀን ወንዶች ብቻ ነበሩ። እነሱ የዝንተ ዓለም ነን እያሉ ይበጣጠሳሉ። ፎጋሪ ሁላ። ለእኔ ባለ ቢራቢሮ ቀያይ ፓንት መግዣ የዝንተ ዓለም መገለጫ ነው። ባይገርሙ shame ሸምሞኝ ተቀበልኩት እንጂ ስድብ እንደሆነ ብነግረው ይገባው ነበር። ለነገሩ ላይገባው ይችላል። ወንድ ልጅ ምንም ነገር ገብቶት አያውቅም። ሰለሞን ግን ትንሽ ሳይሻል አይቀርም። ቢያንስ በሚያማምሩ ልብሶች፣ boots ጫማዎች፣ classic ሸሚዞች ሽፋን ሊሸውደኝ አልሞከረም። ለነገሩ እኔን ብቻ እየተሰማኝ ያለው ነገር እንዴት እሱን እንደሚሰማው መናገር እችላለሁ? ይህኔ እንደሚሆን ተስፋ አድርጌ ይሁን? አያይ በቃ ድሮም ብጣሻም ድሃ ሲያንቆለጳጵሱት ሚዛኑ ይጨምራል። እናቱን ግን ማየት ይኖርብኛል። እስከ ዛሬ ስጠይቀው ያልወሰደኝ እኔም በእኔነቴ ስላልተቀበለኝ መሆን አለበት። ሳበለው ግን በቃ እንደምንም እናቱን ባያቸው እሳቸውን ብንከባከባቸው ሊደሰት ይችላል። ስልኬን አነሳውና ደወልኩለት። ያንን ድምፁን ጆሮዬ ላይ ሲለቀው ልቤ ላይ ጠብ ብሎ ጉድ እንዳያደርገኝ ተጠንቅቄ እስኪያነሳው ጠበቅኩ። አነሳው። የጠፋ ሰው አለኝ። እንደፈራሁት ልቤ ላይ ተነጠፈ። ማ እኔ? ትቀልዳለህ? የምደውልልህ እኮ እኔ ብቻ ነኝ እና መች ጠፋሁና ነው ሰው አልኩት ቁጣ ቁጣ እያለኝ። የምሬን እንደተቆጣሁ የገባኝ ሰውነቴ ሙቀቱን ሲቀይር ነው። ውይ ይቅርታ፣ እኔ እኮ የማስቸግርሽ እየመሰለኝ አለ ተንተባተበ። ይህን አጋጣሚ በመጠቀም እሺ ዛሬ ማዘርን አታሳየኝም? የሆነ ነገር ይዤላቸው ነበር አልኩት። ለእኔ እናት አለኝ እየተርበተበተ። ድምፁ ውስጥ ሙክክ ብሎ የበሰለ ደስታ ድምፅ ተሰማኝ። በቃ አሁንኑ መጣው፣ አብረን እንሄዳለን ብዬው ስልኩን ዘጋውና በፍጥነት መዘጋጀት ጀመርኩ። በትምህርት ሰበብ ከእናቴ ብር ተቀበልኩ። ለነገሩ ያ ሞዛዛ እስጢፋኖስ ልደቴን የማከብርበት ወጪ የላከልኝ ብር ምንም አልተነካም። ቢሆንም ከእናቴ መቀበሌ የሚሄድበትን ቦታ ይጋርድልኛል። ጥድፍ ጥድፍ ብዬ ወጣሁ። ከሰፈር ሱቅ 2 ኪሎ ቡና ገዛው። ከአባድር ዳቦ ቤት ደግሞ ድፎ አስጠቅልዬ በትልቅ ፌስታል ያዝኩ። ኮንትራት ታክሲ የሚያዙ ሀሳብ እስኪመጣልኝ ድረስ ከሰፈራችን አንዷን የስምንት ልጆች እናት መስዬ ነበር። ወዲያውም እንደዛ መሆኔ እኔ እንደማይገልጸኝና መንገድ ላይ የሚያይን ሰው ምን ይለኛል ብዬ ሳስብ ኮንትራት መያዙ መጣልኝ። ኮንትራቴን ይዤ እየበረርኩ ሶልጋ ጳውሎስ ሳልደርስ ደወልኩለትና መጥቶ እንዲጠብቀኝ ነገርኩት። ስደርስ መንገድ ዳር ቆሞ ነበር። የኋላውን በር ከፍቼ ናዚ ስለው እኔ አልመሰልኩትም ነበር። እንደገባ እጁን ለሰላምታ ሲዘረጋልኝ የዘረጋውን እጁን ስቤ ጉንጮቹን ሳምኩት። ሾፌሩ ስላየ አፈረ። ይሄን ሀፍረት የሚባል በሽታ ግን መድኃኒት ቢያገኝለት አሪፍ ነው። ሰፈራቸው ደርሰን መኪና ወደ ውስጥ ስትገባ ፈጽሞ አይቼ የማላውቀው ሰፈር ገጠመኝ። የሚገርመው የአይን አፋር ሰለሞን ከ3 ቀን በኋላ ለማከብረው ልደቴ እንደ ሸዋሊያ በእጅ የሚደረግ፣ እንደ አምባር በእግር የሚጠለቅ ከቆዳ የተሰራ ነገር ገዝቶ ሰጠኝ። ምንድን ነው ስለው ከ3 ቀን በኋላ ልደትሽ ነው አይደል አለኝ። ዴ ይሄ ሰው የሆነ ነገሩ እኔን ወዶኛል ማለት ነው አልኩና የእጄን ሳስር አገዘኝ። በእውነትም ያምራል። የእግሬን ግን እራሱ ወርዶ አሰረልኝ። አንዳች ወደ ሰማይ ሰገነት በአርያም ምንጣፍ ላይ እየተራመድኩ የመጣው መሰለኝ። ሲጨርስ ስጦታውን አስመስሎ እግሬን ጭምር ነክቶ እጁን ስሞ ተነሳ። ተፋዘዝኩ። ደገመብኝ መሰለኝ። ደነዘዝኩ። ወደ ቤታቸው ጉዟችንን ቀጥለን ወደ ውስጥ በገባን ቁጥር የነተቡ ቤቶች ስብስብ እናገኛለን። የመንገዱን ዳር ይዘው የተሰሩት የልማታችን መገለጫ የሆኑት ህንፃዎች የሸፈኑት እኛነት አፈጠጠብኝ። እውነት ለመናገር እዚህ መኖር እንዴት ይቻላል ብዬ ራሴን ጠየቅኩ። ተችሎ ግን አየሁት። የሆኑ ሰዎች እነ ሰለሞንን ጨምሮ እዚህ መኖር ችለውበታል። ሰለሞን ያስጠቀለልኩትን ድፎ ዳቦ ይዞ ከፊት ሲመራ ብዙ ብዙ የተደጋገፉ ቤቶች በሮች አልፎ በቀጭን መንገድ ወደ ውስጥ ገባ። ተከትዮ ሲሄድ የአንዳንድ ቤቶች በሮች የሽንት መድፊያ የሆነ ያክል ሽታቸው ዘገነነኝ። ሶል አይቶኝ እንዳይቀየመኝ በሚል ምንም ምልክት ላለማሳየት እየጣርኩ ነው። የዚህ ሽታ ጉንፋን ለምዕተ ዓመት እንደማይለቀኝ አውቄዋለሁ። ሰለሞን አንድ እንደ ነገሩ መለስ የተደረገ በር ከፍቶ እማ እያለ ገባ። ትንሽ ወደ ኋላ ቀረት አልኩ። እንድገባ መጋበዝ አለብኝ፣ ወይም እናቱ አይተው ምኗ ቀልቃላ ነች እንዲሉኝ አልፈልግም። ትንሽ እንደቆምኩ ሶል ከውስጥ ግቢ እንጂ ብሎ ተናገረ። የዛኔ ገባው። ስገባ እናቱ ግቢ ግቢ የኔ ልጅ ግቢ እያሉ ተናገሩ። ሁኔታቸው ደስ አለኝ። ጓደኛዬ ናት እማዬ አላቸው። ወዲያው ሁለት እጃቸውን አየር ላይ ጉንጭና ጉንጬን ለመያዝ አዘጋጅተው ጠሩኝ። ነይ ነይ እስቲ የኔ ዓለም። ተነስቼ ሄድኩ። ገባኝ። አይኖቻቸው አያዩም። ደነገጥኩ። ተነስቼ ወደ እሳቸው ሄድኩ። እጆቻቸውን እንደ ዳበሳ አድርገው አገኙኝና ወዲያው ግራና ቀኝ እያቀያየሩ ሳሙኝ። እስከ ዛሬ ሳታስተዋወቀኝ ጋሽዬ አሉት። ሰለሞንን ብዙ ቀን ልመጣ አስቤ ዛሬ ተሳካልኝ አልኳቸው ከልጃቸው መልስ በፊት። በሁለታችን ሁኔታ የተደመመ የመሰለው ሰለሞን አይኖችን ደስታ አርግዘው አየሁ። ሳልመጣ በፊት ገምቼው የነበረ ነገር ተሳካ። እሳቸው ግን አይነ ስውር ይሆናሉ ብዬ በፍጹም አልገመትኩም። እማ ቡናና ድፎ ይዛ ነው የመጣችሁ፣ መርቂያት አላቸው። እንደሰሙት የሆኑትን አጡ። የደስታ መልክ ብዙ መሆኑን ያየሁት በሳቸው ነው። መመረቅ ጀመሩ። በመሃል ግን ያቺ ኪሲ ገባች። ሳሮን የሚባል ተውሳክ። እሷን የማስረሳችው ምን ተአምር ብሰራ ነው አልኩ። ሙጥማጧ ከባድ ነው። ለነገሩ ተአምራት ብሰራም ላይረሷት ይችላሉ። ረዥሙ ምርቃታቸው እንዳለቀ ተነስቼ ድጋሚ ተሳምኩ። ለእንግዳ ቀርቶ ለእናቴ በስህተት አንድ ቀን እንኳን አድርጌ የማላውቀውን ቡና ማፍላት እዚህ ላደርገው ነው። ሶል እስኪ ቡና ዕቃ አቀራርብልኝ ላፍላው አልኩት። እሳቸው ፊታቸው ሲበራ እሱ ሲጨነቅ እያየው ነው። እንዳልቸገር ስለፈለገ እንደሆነ ቢገባኝም እሳቸውን ደስ እንዳላቸው እያየው ነውና የምር ማፍላት ፈለግኩ። አቀራረበልኝና ከሰፈራቸው ጉሊት ከሰልና ቄጠማ ሊገዛ ወጣ። እሱ እንደወጣ እሰይ ሴት ልጅ የዓለም ብርሃን የወንድ አይኑ ናት። በእህቱ እንደወጣች መቅረት ሳለቅስ ይኸውልሽ ከመሄዷ በፊት ጋርዶኝ የነበረው አይኔን እንባ ጨርሶ አጠፋው አሉ። የዚህን መልሱን ባላቆም አይዞት እማማ ሁሉ መልካም ይሆናል አልኳቸው። ይህ ነገር የኔ አይደለም፣ ንግግሩ ከሬዲዮ ጣቢያዎች የአንዱ ነው። ባለ አረንጓዴ፣ ቢጫ፣ ቀይ የቡና ሲኒዎች በነጭ ረከቦት አጣጥቤ ያቀረብኩ። ቡናውን ፈትጌ ያጠብኩና መቁላት ጀመርኩ። እሳቸው ሁሉን አውርቶ ሊጨርስ እንደሚጣደፍ ሕፃን ከላይ ከላይ ይዋከባሉ። ድጋሚ ያቺን ሳሮንን ባያነሱብኝ እያልኩ ስሰጋ እህቱ ምትክ ያቺ ሳሮን ነበረች። ለብዙ ጊዜ እየመጣች ታየኝ ነበር። ይሄው እግዜሩ ከኔ ጋር ያጣላውን ሳላቅ ብዙ ነገር ወስዶብኝ ሳይበቃው ይችኛዋ እህቱን ደግሞ በትምህርት ሰበብ ሀገር አስቀየራት አሉ። እረ እንኳን ነካችሁ የሶል እናት አልኩና ለራሴ እኔን ግን እንደ ገርሉ እየቆጠሩኝ እንደሆነ ገባኝ። እንደው የኔ ልጅ እሱ ብዙ ነገር የሚያውቅ አይደለም አሉና እራስሽ ጨርሹ ያሉ መሰሉ። እማማ አያስቡ ሶሌ የገባው ነው አልኳቸው። 32 ጥርሶቻቸው የሰለሞንን ይመስላሉ። አንዳንዶቹ ከሰልፉ አፈንግጠዋል። ፈገጉብኝ። ሶል ተመልሶ ገባ። ሲገባ እማ ቡና ተጣርቻለሁ አላቸው። ጥሩ አደረክ ብርሃኔ አሉ። ከዛ በኋላ ብዙም አላወሩ። ቅድም ሰለሞን ስላልነበረ ነው ማለት ነው። እሳቸው እየተጠሩ በልጃቸው እየተመሩ ቡና ሊጠጡ ይሄዳሉ እንጂ እንዲህ ባለ አጉል ቀን ይቅርና በበዓልም የማይጠሩበት ይበዛል። ጎረቤቶቻቸው መግባት ጀመሩ። እንጀራ ሲጋግሩ የቆዩ ላባቸው በግንባራቸው በአንገታቸው ስር መውረዱን ላቆመላቸው ጎልማሳ ሴቶች፣ ልጅ በጎናቸው አቅፈው ልጅ እያጠቡ የሚገቡ እናቶች፣ ሁሉም ግን የተመታ ሕይወት በተመሳሳይ ሁኔታ ያገኛቸው ናቸው። አንዷ ዛሬ ምን ተገኘ ስትል፣ ሌላዋ አዲስ ዜና አለ ማለት ነዋ እያለች ተከታትለው ሲገቡ እኔን አዩ። ሁሉም አይናቸውን ማመን ያልቻሉ ይመስላል። እግቴ ኧረ እሷ አይደለችም እየተባባሉ ይገፋፋሉ። የሰለሞን እናት የሰለሞን ጓደኛ ናት አሏቸው። በእነሱ ቤት የለበስኩትና የተጫማሁት ፈጽሞ ለሰለሞን የሚገባ እንዳልሆን ሁሉ ተገርመው ተደንቀው ያዩን ቀጠሉ። የአፈላሉን ደንብ ሳልጠብቅ አፈላሁት። ቡናውን ከቆላሁት በኋላ በሳህን አድርጌ ረስቼው አስቀመጥኩት። ሶል ከእናቱ ጀምሮ አዙሮ አሸተታቸው። ሁሉ ነገር ደራረሰ። ድፎ በትሪ አድርጎ ለቁርስ ሶል ሲያቀርበው ቡናው ደርሶ ጭስ ተጭሶ የሰለሞን እናት መመረቅ ጀመሩ። ይህ ሁሉ ሲሆን እንግዶች ሁሉም አይናቸው ከኔ ላይ አልተነሳም። የሰለሞን እናትን ምርቃት ከቁብ የቆጠሩትም አይመስሉም። ስኳር አጠገቤ ሳይኖር አይጠፋም ብዬ በስኳር ላድርግላችሁ አልኳቸው። ስኳር የለም ዝም ብለሽ ቅጆ አለኝ ሰለሞን። በስኳር አንጠጣም አሉ አንዷ ሴትዮ። ሌላዋ ቀበል አድርገው አባወራው ነው አሉ። ሚስቱ ቡና አፍልታለት ቡናው ደርሶ ልትቀዳ ብትል ሽኳር የለ። ታዲያ ባሏን አንተየ በጨው ልቅዳልህ ሽኳር የለም አለችው አሉ። ባል ምን አላት ታዲያ? ምነው ፖለቲካውን ትተሽ ቡናውን ብትቀጂው አላት አሉ። ሁላችንም ተከታትለናቸው ሳቅን። ቡናው ያለ ስኳር በባዶ ተቀድቶ ሰለሞን ተነስቶ አስያዘልኝ። አንደኛው እንዳለቀ ላቆመው ስል ሰለሞን ተነስቶ ጣደው። እኛ ሰፈር እኮ እስከ ረጃት ነው የሚጠጣው አለኝ በለሆሳሱ። እንዲህ አይነት ሹክሹክታውን ከአንቺ ፍቅር ያዘኝ ለማለት ቢጠቀመውስ? ሳቅ አልኩና መልሼ ከሰሉን እያራገብኩ ሁለተኛውን ማፍላት ጀመርኩ። ረጃትን ግን አላረፍኳትም። የጀበናዋን ቂጥ እየመቱ አንጠፍጥፈው የሚጠጡ እንደሆኑ አያያዛቸው ነገረኝ። አንዷ ጎረቤታቸው እኔን እያዩ ጭላጭ የቀረ ሲኒያቸው ላይ የሚያዩት ነገር አላቸው። ሌሎቹ ይጠቋቆማሉ። ባላያያቸዋለሁ። ሟርት ሙጥሟጥ ምናምን ነገር የሚያደርጉ መድኃኒት የሚቆርጡ ስራ ስር የሚበጣጥሱ ነገር ናቸው። ፈራኋቸው። ይህ ሁሉ አልቆ ሴቶቹ መርቀውና መስግነው ሲወጡ ሲኒ አንባቢዋ ሴትዮ ብቻ ወደ ኋላ ቀሩ። ሁኔታቸውን ያልወደደው ሰለሞን አንድ ትልቅ የዳቦ ቁራሽ አንስቶ በትህትና እያቀበላቸው እማማ በሉ አይዞት አለና እንዲነሱ ምልክት ሰጣቸው። በኋላ ስሰማ ስለ እኔና ስለ እሱ የሆነ ነገር አይቻለሁ ብለው ነው አሉ። እናቱ ደስ ቢሉኝም ጎረቤቶቻቸው ግን አላማሩኝም። ነፍሴንና ልቤን የተጫነው ሁሉ ነገራቸው ነው። ሳሮን ይህን ሁሉ ነገር የት ጥላው ነው የምትመላለሰው? ጭራሽ የጠፋች እህቱ ምትክ አድርገዋታል። የሆነ ነገር ከበደኝ። የዛን ቀን ለረጅም ዓመት ሲጠብቁኝ እንደነበረው ሁሉ ተነስተው በይ እንኳን ደህና መጣሽ የአይኔ አበባ ብለው ከአንገታቸው ላይ ለዘመናት ተለይቷቸው የማያውቀውን የወርቅ ሐብል በአንገቴ ያጠለቁልኝ። ደነገጥኩ። በእናቱ ተመርቄና እሳቸውን ተሰናብቼ ስወጣ በየበሩ ያደፈጡ አይኖች ከመጀመሪያው ብሶ አስጨነቁኝ። ለቡና መጥተው የነበሩ እናቶች ሁሉ አሉ። ሰለሞንን ላቅፎ እየፈለጉ እነሱ መሀል የተገኘ በመሆኑ ነው መሰለኝ እሱንም ፈራሁት። ከጎንና ጎን ሆነን በቀጭኗ ጠመዝማዛ መንገድ አልፈን አስፓልት እስክንገባ ድረስ በቡና ጠጮቹ ግንባር ላይ ያየሁት ላብ በእኔ አፍንጫ ጫፍ ላይ ተንቆረዘዘ። ልቤ ከመቼውም በተለየ መልኩ ይመታ ጀመር። ዝምታዬ የበረታበት ሰለሞን ምን ነው ደከመሽ መሰለኝ አለኝ። አዎ ደክሞኛል ባልኩትና እውነቱን ባወጣሁት ደስ ይለኝ ነበር። ግን ይህ ባህል የሚሉት ትብትብታ የውስጤን እንዳልናገር ካደረገኝ ይኸው 24ኛ ዓመቴን ያዝኩ። ታክሲ የማገኝበትን መንገድ እንዲያዝን ታክሲ ብቅ ሊል አልቻለም። ልቤ በጥድፊያ እየመታች አስቸገረችኝ። ከሰለሞን አጠገብ የመሸሽ ፍላጎት ድንገት አደረ። ወዲያው ላዳ ታክሲ ሲያልፍ አስቁመው አልኩትና አስቆመው። እደውልልሃለሁ ቻው ሶል አልኩና የኋለኛውን በር ከፍቼ ገባው። ታክሲው ትንሽ እንዲሄድ ነግሬው ከሰለሞን ዓይን ስንሰወር ዋጋ አናግሬው ቤት ያደረሰኝ። በቃ ከዛ ጊዜ በኋላ ሰለሞንን በእኔ ፍላጎት ዳግም አላገኘሁትም። ስልኩንም ጥቁር ዝርዝር ውስጥ ካስገባቸው የወንድ ስልኮች መካከል አስገባሁት። የአይን አፋሩ ሰለሞን ኑሮ ይናከሳል። በክላሳችን ምክንያት የተለየሁት ወንድ መሆኑንና አለመሆኑን ግን ለራሴ ለመመለስ የማልፈልገው ጥያቄ ሆኖ ራሴን አሳመነኝ። በዛው ሰሞን እስጢፋኖስን ደውዬ ያገኘው ጀመር። ስለ ሰለሞን የሚያሳስቡኝን ነገሮች ሁሉ ካጠገቤ አባረርኩ። ቆይቶ ግን ስልኩ ሲደውልልኝ ተይዟል እያለ ስልክ ያልሰራ ሲለው በሌላ ስልክ ሲደውል ጠራ። አንስቼ ሳናግረው ታላቅ ቅሬታ በጉሮሮ ስር ተጋድሞ ሲያቃስት ሰማሁት። የለም የፍቅር ዜማ ካንደበቱ ሲፈልቅ ሰማሁት። ያን የሰማሁት ድምፁ ግን ሟምቷል። የተሸነፈ ሆኖ ተለማማጭ ነገር ስሜት አለው። ምነው ጠፋሽ ውዷ? እማዬ እኮ ጠይቃኝ ጠይቃኝ አለ። ልመለስለት አልቻልኩም። ከበፊቱ ሰላምታ ውስጥ የጎደለ ቅመም እንዳለ ድምፄን የሰማው የእሱ መደነጋገር ነገረኝ። በዛው ሰላም ብዬው ከዛን ጊዜ በኋላ ስልኬ ላይ እንዳይደውል ነገርኩትና ጆሮ ላይ ዘጋሁት። ይህንን ማድረጌ አግባብ እንዳልሆነ አውቃለሁ። ያልተስማማኝ ነገር እንዳለ ግን አውቃለሁ። ወዲያው በዛ ስልክ ደውሎ ለአንድ ጊዜ ብቻ እንዳገኘው ፍቃዴን ጠየቀኝ። እጅግ ተቸግሬ ከሳምንት በኋላ ጊዮን ሆቴል ካፌ ውስጥ 9 ሰዓት አካባቢ አልኩት። ተቅለስልሶ አመስግኖኝ ዘጋው። አሁን አሁን ግን ምኑን ወድጆ እንደነበረ ማሰብ ያሳፍረኝ ጀመር። አይነ ስውራ እናቱ ግን እዚህ ውስጥ የሉ አሉ? እኔ እንጃ። ሳምንቱ ደርሶ በተቀጣጠርንበት ቦታና ጊዜ ቀድሞኝ ደርሶ አገኘሁት። በሀፍረት ለስታ ውሃ ወስቷል። እጄን ለሰላምታ ስዘረጋ ጉንጬን ሊስም ሲፈልጎ መሀል መንገድ ላይ ሲመለስ አሳዘነኝ። እየገፋሁት አይደለም፣ እንደማይሆነኝ ግን እየነገርኩት ነው። ሰላም ነው አለኝ። እንዴት ነክ አልኩት።
ስለ እናቱ እንኳን አልጠየቅኩትም። ነገር ማንዛዛት እንደሌለብኝ ገብቶኛል። የተቀጣጠርንበትን ጉዳይ አውርቼው ልመለስ መጥቻለሁ። ውስጤ እንደደነደነ ይሰማኛል። እማዬ እኮ ብሎ ሲጀምር ሶል ለምን ነበር የፈለግከኝ አልኩት። ቅስሙን ክት ድቅቅ ሲል አየው። ደግሞ አሳዘነኝ። አይኖቹ ተቁለጨለጩ። ብዙ ሰው በሌለበት በኩል ዛፍ ጥላ ስር ሆነን እንዲህ ማውራት ተገቢ ይሁን አይሁን ዳኝነቱን ስለ ፍቅር ለሚዘፍን ሙዚቀኛ ትቼዋለሁ። ለጊዜው ግን የተቀጣጠርንበትን ነገር ነግሮኝ ወደሚሄድበት ብሄድ መልካም ነው። እሺ ለምን ነበር የፈለግከኝ አልኩት። ላቡ እያቸፈቸፈ ቀና ብሎ ሲያየኝ እንዳዝንለት በሚለማመጥ የእይታ ምርኩዝ ነው። ምን መሰለሽ ካለኝ በኋላ ዳገት እንደሚወጣ ሰው ትንፋሹን ሲሰባበር ይሰማኝ ጀመር። ምን መሰለሽ ያንቺን ባላውቅም እኔ ባለፈው እዚህ ዛፉ ስር ከሆነው ጊዜ ጀምሮ ከአንቺ ፍቅር ይዞኛል አለኝ። ሳቄ መጣ። እንደምንም ተቆጣጥሬ ያዝኩትና ያለ ነው ብዙ የሚያፈቅሩኝ አሉ፣ ከእነሱ አንዱ ሆንካ አልኩት የለበጣ ሳቅ እየሳቅኩ። ፊቱ ሲቀየመኝ እያየሁት ነው። የምሬን እኮ ነው አለ ሁኔታዬን ሲያይ ተስፋ እንደቆረጠ ሰው። እኔም አልቀለድኩም። አጭርና ቅልብጭ ያለች መልስ ሰጠሁት። አይኖቹ ሲያፍሩና ሲሸማቀቁ ተመለከትኳቸው። የመጀመሪያ አይንሽ ሰው በዚህ መልኩ ቀርቤ አላውቅም አለ ሊያስረዳኝ። ያልጣፈጠኝም ነበር። አይዞክ ትለምደዋለክ አልኩት። ጸጥ አለ። ሌላ የምናወራው ነገር ከሌለም ብሄድ ደስ ይለኛል አልኩት። ምን ያነሰብሽ? ኑሮ ያስከፋሽ? እናቴ ያስከፋችሽ? አለና አይኖቹ ሽንፈታቸውን ይታለቡ ጀመር። ምን ማለትክ ነው? አረ የምትመጥንክን ፈልግ እንጂ አልኩት በጩኸት። በእርግጥ ድንጋጤው ፍቅር እንደጨመደደው ይናገርበታል። ፍቅር የያዘውን አይተን እናውቃለን። አንቺ እንደምትመጥኝኝ ብነግርሽስ አለ ዘና ለማለት እየሞከረ። ሶል ጨዋታ ጀምረሃል እባክህ፣ ለእኔ አትመጥነኝማ አልኩት ቀና ብዬ መልሼ ወንበሩን እየተደገፍኩ። ከቀድሞ በባሰ መልኩ ፊቱ ሲከስል ተመለከትኩ። ብዙ ሲያምጥ ከቆየ በኋላ ታዲያ ለምን ጠራሽኝ አለኝ። ግራ ስለገባኝ የቀጠርከኝ አንተ መሰልከኝ ሰለሞን አልኩት። እሱን ማለቴ እንዳልሆነ ገብቶሻል። ወደማላውቀው የፍቅር ህይወት በተለያየ ሁኔታ ጠርተሽኛል። ከጠራሽኝ በኋላ አልጠራሁም ማለት fair ነው አለ። ኦ የጠራሁ አልመሰለኝም ነበር። ጠርቼና ሰምተኸኝ ከሆነ አዝናለሁ ሰለሞን አልኩት። ሐዘንሽ ምን ይሰራልኛል? ደግሞ አንቺ መቼም መቼም እንድታዝኝ አልፈልግም አለ። የፍቅረኞችን ቀን ጠብቆ የሚዘመረውን ይህን ቃለ ተውኔት ሲያጠና ሰንብቶ የመጣ መሰለኝ። ይህን ነገር ስታጠናው ሰንብተህ ነው አልኩት። አልሳቅም። ህይወት ባለበት አይቀጥልም። ዛሬ ያየሽው ድህነት ነገ ይገፈፍ ይሆናል። አብረሽኝ ካለሽ ደግሞ በቀራት እድሜ ውስጥ ሰፈራችንን ለቅቄ ሌላ ቦታ አከራይና ነገሮች የሆነ መልክ እንዲኖራቸው ለማድረግ እችላለሁ አለኝ። ይህ ሁሉ ከኔ ህይወት ጋር የሚገናኝበት ቀጭን ሲባጎ ስለጠፋኝ፣ አይ ሰለሞን፣ በህይወት ሁሉ ነገር እንደጠበቅኩ አይቀጥልም፣ ደግሞ የሰው አለኝ አልኩት። እስጢፋኖስ ራሱ ሰው ለመባል ብዙ ነገር የለውም። ያቺ የሾቀች አልሜታ ጣሳና ቆርኪ ፋብሪካ ቀጥቅጦ የሰራት የምትመስል መኪናውን እያንኮሻኮሸ ትምህርት ቤት በከንፈር ዋጋ ካመላለሰኝ በቂው ነው። ሰው አለኝ ስለው በአንድ ጊዜ ፊቱ ግራጫ ሆነ። ለሚነግረኝ ነገር ሁሉ ተስፋ አስቆራጭ መልስ የምሰጠው ሆነ ብዬ አልነበረም። እንዲርቀኝ ግን ተስፋ አስቆራጭ ነገር ግድ ይለዋል። ደግሞ መማር እፈልጋለሁ አልኩት። ለስለስ ማለቴን ተጠቅሞ ነው መሰለኝ። ታዲያ ለትምህርትሽ እንቅፋት እንደሆንኩ ስታስቢ ለምን ቀረብሽኝ? ይህን ቤት ሁሉ ያወቅኩት ባንቺ ነው። ወደዚህ ለመጀመሪያ ጊዜ ስንመጣ አረ ቁልቁለት እያልኩሽ ነበር የመጣ ነው። ባይገርምሽ በ adding machine ስለምትማሪው ትምህርትሽ ስትጨነቂ እኔም እንደምማር ዘነጋሽ መሰለኝ አለኝ። የ adding ማሽኗ ወሬው አስቃ መኮሳተሬ ልታጠፋው ነበር። የሚለው ነገር አንድም ስህተት የለበትም። ልክ ነው። ወደዚህ ልጠራው አይገባም ነበር። ነገርኩ፣ አንድ ላገባው የምፈልገው ሰው አለኝ። ከእሱ ጋር መሆኔን እየነገርኩ ነው እኮ አልኩትና ቦርሳዬን አንስቼ ትከሻዬ ላይ ሳደርግ እናቴን አሞብኛል አለኝ። እንዳዝንለት የዘረጋት ወጥመዱ እንደሆነች አውቃለሁ። አሳክማቸው፣ ብር ከሌለክ ላግዝክ አልኩት። አንቺን ነው የፈለግኩት እንጂ ብር ማየት አጣለሁ አለ። የኔ መኖር የታመሙትን ሴትዮ ሲያድናቸው አየሁና ትቀልጃለህ እንዴ ሰለሞን ብዬው ዞሬ ሄድኩ። ወንበሩ ላይ እንደተቀመጠ ሳይከተለኝ ቀረ። ከዛ ጊዜ በኋላ ትምህርቱን እየተማረ በማይመስል መልኩ 5 ኪሎ በር ላይ እየጠበቀ የኔ ውድ አንዴ ላናግርሽ ሲለኝ ያቺ ሳሮን የምትባል አሲድ ደግሞ በፊት ቤታቸውን አሳይታው ስለነበር ሰፈር ድረስ እየመጣ አንድ ሱቅ ባናና ገዝቶ እዛው እንደ ሰላይ ሰልፍ ጠብቆ ሲያናግረኝ ከህይወቴ እንዲወጣ ገፋሁት። በኋላ ላይ የትምህርት ክፍል ጓደኞቼ ጋር 5 ኪሎ ስወጣና ስገባ እንዲሁ ስላስቸገረኝ ሰከን እንዲል እሺ በቃ ሁሉን ነገር ለኔ ተው፣ አስቤበት እደውልልሃለሁ አልኩት። የዛን ሰሞን ፋታ ሰጥቶኝ ለሳምንታት ቆየ። አልደወልኩለትም። አልቻልኩም ብሎኝ 5 ኪሎ ሲመጣ ለጓደኞቼ ሚስጥሩን ነግሬያቸው ስለነበር ተባብረን ሳቅንበት። የዛን ቀን ትዕግስቴን ስለፈተነው በጓደኞቼ ፊት እናቱ የሰጡንን የአንገት ሐብል ከአንገቴ በጥሼ ወረወርኩለት። ጓደኞቼ ከፊሎቹ ሲስቁ፣ ከፊሎቹ ወርቅ መሆኑን በማየታቸው ደነገጡ። ያንሳው አያንሳው አላውቅም። ሰለሞን ሊተወኝ አልቻለም። ወርቁን እንደዛ ከአንገቴ በጥሼ ስወረውርለት እንደነበረው አይነት ሁኔታ ዳግም ተከሰተ። ፎቶዬን ኬት እንዳመጣ ሳላውቅ በትልቅ ወረቀት ላይ በእጁ ስሎ ለስጦታ መጣልኝ። የዛኔም ለጓደኞቼ ካሳየኋቸው በኋላ በፊቱ ለሚሊዮናት ሸረካከትኩት። ነፍሱ ሽምቅቅ ስትልና በጓደኞቼ ፊት ሳሳፍረው ይተወኛል የሚል ግንዛቤ ከክፍል ጓደኞቼ የተወሰኑት እንዲርቁኝ ያደረጋቸው። ከዚህ ሁሉ ነገር በኋላ እኔ ራሴ እሱን መሰለል ጀመርኩ። በጓደኞቼ ተከልዬና ተደብቄ እገባና ወጣ ጀመር። ሌላ ስጋት ደግሞ ገባኝ፣ ትምህርቱን እንዳይዘናጋ። እርግጥ በስርዓት እየተማረ አልነበረም። በዚህ ተጨነቅኩ። ያን ጊዜ አብረውኝ ከሚገቡትና ከሚወጡት የክፍል ጓደኞቼ አንዷን ውጭ ላይ ይዞ አወራት። እስካሁን ማን እንደሆነች ሳላቅ ከሱ የፍቅር ደብዳቤዎች እየተቀበለች ሊይዛት በማልችልበት ሁኔታ በቦርሳዬ እያጨቀች ትሰወራለች። ከላይ ደብዳቤን ሳየው ከሱ መሆኑን ሳውቅ ሳላነብ እየወሰድኩ ቤት አጠራቅመው ጀመር። እየቆየ ያሰብኩት የተሳካ እስኪመስለኝ ከአካባቢ ጠፋ። የት እንደገባ ተሰወረ። በጊዜው ረፍት ተሰምቶኝ ነበር። እየዋለ እያደር ግን የት ገብቶ እንደሆነ ማሰብ ጀመርኩ። የሆነ ችግር አጋጥሞት እንደሆነ ነፍሴ ተጠራጠረች። ሰፈራቸው ካልሄድኩ በቀር ፈልጌ የማላገኘው ሆነብኝ። ከአካባቢ የተሰወረ። ደብዳቤዎቹን ግን የተወሰነ ጊዜ ቀጥለው በኋላ እየቀነሱ ሄዱና አቆሙ። ደጁ ላይ ደርሼ ነበር። ፈራው፣ ማንኳኳት ፈራው፣ መግባት ፊቱን ማየት ፈራው። ምንድን ነው ለዛ ሁሉ ልመና የሚሰጠው መልስ? ምንድን ነው ለዛ ሁሉ የልመና ደብዳቤ የሚሰጠው መልስ? ማን ሆኜ ነበር የተለመንኩበት? ምን ነበር ያኩራራኝ? ፈራሽ ገላዬ? የቱ ውበቴ? ምን ሆኜ ነበር ያሾፍኩበት? ምን ነክቶኝ ነበር? ያለ ታክሲ በእግሩ አቆራርጦ ወደ እኔ ቤት በመጣ ለምን ነበር የፊት የነሳሁት? እሱን ጥዬ ምን አግኝቼ ነበር ሌላውን ያነሳሁት? ፍቅር ይዞ ሲከተለኝ ምእመን ወይ ተመለስ ያልኩት ለምን ነበር? በሱ ሳሾፍ የጓደኞቼ ሳቅ ለምን ነበር ያጀበኝ? ሳቃቸው ለምን አታለለኝ? ካገኘኋቸው ሁሉ እንደሱ የሚታመነኝ ከሱ በኋላም ከሱ በፊትም መች አግኝቼ አውቅ ነበር? ያ እሱን እንደዛ መገፍተሬ ምኑ የክፋት ሴጣን ይዞኝ ነው? እናቱ ሳይሞቱ በአንገቴ ያጠለቁልኝን እንኳን ደህና መጣሽ ወርቅ ሀብል በጥሼ ፊቱ ላይ የጣልኩት ምን ነክቶኝ ነው? የሳለልኝን የኔን ፎቶ በጓደኞቼ ፊት እየበጣጠስኩ ያሾፍኩበት ምን ሆኜ ነው? ለምን ቀጣሁት? ለምን አሰቃየሁት? በወደደኝ ባፈቀረኝ? ይህ ጸጸት በውስጤ እየተርመሰመሰ ነበር። አንዱን ደብዳቤ ማንበብ የጀመርኩት። አብዬ ፈልጌሽ ነበር፣ ብቻዬን ነበርኩ አብዬ፣ ፈርቼ ፈልጌሽ ነበር የኔ ሰው። እማዬ መሞቷን ሰምተሽ ከሳሮን ጋር ትመጫለሽ ብዬ ስጠብቅም ነበር። እማዬ እኮ ሞተች፣ አይገርምም? ከእንግዲህ ብቻህን አይደለህም እያለች በጆሮዬ እያንሾካሾከች ትንፋሿን ተክታ ብዬ አንብቤ መጨረስ አልቻልኩ። በደለኝነት ተሰማኝ። በእውነቱ ሴሰኛ መሆኔን አወቅኩ። አለሁልህ ብዬ እንዲለምደኝ ካደረግኩ በኋላ ደርሼ የለሁልህም ስል በልቡ የተስፋ ሁሉ ሰንሰለት ሲበጠስ በእናቱ ለቅሶ ላይ እያለቀስኩ እንድገባ ይጠብቀኝ ነበር። ለምን እንዲያደረግኩት? ደግሞ ያኔ በእህቱ ስም ሲጠራኝ ቤተሰቦች ያወጡልኝ ስም እንደምወደው ነግሬው ነበር። በሚወዳት እህቱ ስም ደብዳቤ ውስጥ ይጠራኛል። ያኔ ለመጀመሪያ ጊዜ ሲጠራኝ የእህቱ ስም ከአፉ አልጠፋ ብሎ ተሳስቶ ነበር የመሰለኝ። ከዛን ጊዜ በኋላ አብዬ ብልሽ ወዳለሁ አለኝ። አስታውሳለሁ የዛን ቀን በደስታ ልቤ ልትፈርጥ ደርሳ ነበር። የነበረኝ ምላሽ ግን የእንክብካቤ ሁሉ climax ነው። ሲያቆላምጠው ጭራሽ ቀየረው። እንደዛ የገፋሁት ይህንን ሰለሞን ነበር። ሊበቀለኝ ሲችል ምንም አላደረገም። ራሱን ከአካባቢ ያሸሸ። ፈልጌ የማላገኘው ነገር ሆነብኝ። ፈልጌ ላገኘው የማይቻለኝ የሆነው በልቤ ውስጥ በገነባው የሀፍረት ቋጥኞች ምሽግ ውስጥ ገብቶ በመደበቁ ነው። ዛሬ ለምን ታወሰኝ? ልደቴ ስለሆነ በዛሬ ቀን ተወልጄ ዛሬ እሱን ከማስታወስ ባልወለድ ምንኛ መልካም ነበር። እሱ እኮ የሚያመጣልኝ ስጦታ የደስታዬ ምንጭ ነበር። የሆነ ሽወዳ ብቻ ህይወቴን ያቀለልልኝ ነበር። ከቶ ያለ ሳቅ ህይወት ምኗ ቀላል ነው። የዛሬው ሰውዬ ስሜን አልቀየረ። በዛው ወቆረፈደ ድሮ በማውቀው ስሜ ሲጠራኝ እጅ እጅ ይለኛል። የሚያመጣልኝ የልደቴ ስጦታ እንኳ ሳቄ የሚያመጣ ሊሆን ቀርቶ ንዴቴን የሚቀሰቅስ ይሆናል። ስልክ፣ ያውም የያዝኩትን አይነት ስልክ ያመጣልኛል። አይ የበደሌ ትርፍ! የእጄ ስራ የእጄም ስራ ነው ይህ ሰውዬ። ይህ ጭንቀት ሲበረታብኝ በልቤም የተጋገረው ጸጸት አልወጣ ሲለኝ ወደ ድሮ ቤታቸው ሄድኩ። እናቱ ሲሞቱ ወዳልመጣሁበት ግና የአንገት ወርቅ ሐብል ወደ ተሸለምኩበት ደጅ ሄድኩ። ደርሼ ቆምኩ። ያኔ የፈራሁትን የሰፈር ሰው አይን ረሳሁት። ግና ማንኳኳት ፈራሁ። መግባትና ፊቱን ማየት ፈራሁ። ምንድን ነው ለዛ ሁሉ የልመና ደብዳቤ የሰጠሁት መልስ? ማን ሆኜ ነበር የተለመንኩበት? ምን ነበር ያኩራራኝ? ፈራሽ ገላዬ? የቱ ውበቴ? ምን ሆኜ ነበር ያሾፍኩበት? ምን ሆኜ? ተመለስኩ። ሊያንኳኳ የተዘረጋ እጄ እየተንቀጠቀጠ መልሶ ለሺ ጊዜ ታጠፈ። ራስ ወዳድ ነኝ። ራስ ወዳድ ሆኜ ባሻኝ ጊዜ መጥቼ ቢያየኝ ብሶት ሆኜበት ድንገት ከዛሬ ጋር ተደምሬ በትዝታ ተለበለብኩት በሚል የውስጥ ጩኸት ታጅቤ ተመለስኩ። የቆርኪ መኪና ከሚነዳው ሰውዬ ጋር ወደ አንድ አይነት ቀለማሙ